ቬነሲያ። ደራሲ ዳንኤል ክብረት። ቬነሲያ። ቤታቸው ውስጥ በጸሎት ላይ እያሉ ነበር የፊት በራቸው በኃይልና በችኮላ የተንኳኳው። ለጥቂት ጊዜ ዝም ብለው አዳመጡ። ገጭ ገጭ ገጭ። በፍጥነት እኒያ የሮማ ወታደሮች ናቸው ብለው ነበር የገመቱት። ሕዝበ ሮማ የቆስጠንጢኖስን መንግስት በመደገፍ ክርስቲያኖች በምዕራባዊ ሮማ ገዢዎች መሳደድ ጀምረዋል። ካታኮምቦች ከምድር በሚሸሹ ክርስቲያኖች እየተጥለቀለቁ ነው። ገጭ ገጭ ገጭ።
አባ አባ ክፈቱልኝ፣ ክፈቱልኝ አባ አባ።
የሴት ድምፅ ነበር። ከፊተኛው ይልቅ የአሁኑ ድምፅ አስደነገጣቸው።
ማናት? እንዴ በዚህ ሰዓት መሽቷል እኮ፣ እንዴ ከሌሊቱ 6 ሰዓት።
አባ አባ እኔ ነኝ አባ።
ልጅቷ እየተርበተበተችና በስርቅታ ድምፅ ነበር የምትጣራው። አማተቡና በሩን ከፍተው ቆሙ።
አባ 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 አባ።
ማንሽ?
አሉ ቀስ ብለው። የሮማ ጨረቃ አካባቢውን ጤፍ በሚያስለቅም ብርሃኗ አድምቀዋለች። ቀስ በቀስ ቤቱንም በብርሃኗ ሞላችው።
አባ አባ እኔ ነኝ ቬነሲያ።
አባም
ሰአሊነ ቅድስት።
ራሳቸውን ያዙ።
ምን ነው? ምን ሆንሽ ልጄ?
በሩን መልሰው ዘጉና እጆቻቸውን ደረታቸው ላይ ለጠፉባቸው።
አመለጥኳቸው አባቴ።
ጫን ጫን ትተነፍሳለች። አባም
እንዲህ እነማንን ልጄ?
አባ በመደነቅ ፊቷን ተመለከቷት።
ለቬነስ መስፍን ሊሸጡኝ።
አልጨረሰችውም። እንባዋ ቀደማት። እጇን ይዘው ወደ ጸሎት ቦታቸው ወሰዷት። ቬነሲያ የመክስሚያኖስ ተወዳጅ ልጅ፣ ብቸኛ ቀዳሚ ተከታይ የሌላት፣ በቁንጅናዋ ተወዳዳሪ ስላልተገኘላት ነበር የዜውስ ካህን ቬኔሲያ ብለው የሰየሟት። ጸጉሯ ትከሻዋ ላይ ሲያዩት የተኛ ዘንዶ ይመስላል። ከሁሉም በላይ የሮማን ጀግኖች ልብ የሚፈታተነው ደግሞ እንደ አጥቢያ ኮከብ የሚያበራው ዓይኗ ነበር። ንጉሥ መክሲሚያኖስ
ልጄ የልዕልቶች ልዕልት ናት
እያለ ለመኳንንቱ ሳይናገር ውሎ አያድርም። ከግቢ አትወጣም። ብትወጣም እንኳን በደንገጥሮቿ ተከባ በሐር በተሸፈነ ሰረገላ ውስጥ ሆና ነው። የሮማ ጀግኖች እውነተኛዋ የፍቅር አምላክ ቬነስ በመክሲሚያኖስ ቤት ትገኛለች እያሉ ለውበቷ ሲሰግዱ ጠዋት ማታ ከዚያ የተንጣለለ ግቢ አይጠፉም። እንዲያውም ብዙ ልዑላን መክሲሚያኖስ ዜውስ የበደለው ነገር ቢኖር ቬኔሲያን ልጁ ማድረጉ ነው፣ ባትሆን ኖሮማ ያለ እርሱ የሚያገባት ባልተገኘ ነበር እያሉ ይተርታሉ። ስለ ቆንጆዎች በተነሳ ቁጥር ተምሳሌት የምትሆነው የመክሲሚያኖስ ብርቅዬ ልጅ ቬኔሲያ ናት። በልቡ ያልተመኛት፣ በሕልሙ ያልዳሰሳት፣ በዓይኑ ያልተከተላት ሮማዊ ቢኖር ምናልባት አባቷ ብቻ ሊሆን ይችላል። የሮማ ልዑላን ሁሉ በንጉሱ ፊት ጀግና ለመባል ለመመረጥና በውበታቸው ቄንጠኞች ለመሆን ዘወትር የሚጥሩትና ከጥቂት ዓመታት በፊት በሮማ ቤተ መንግስት ዙሪያ የማይጠፉት ቬኔሲያን ለማግባት ደጅ እየጠኑ ስለሆነ ነው እያለ የሮማ ሕዝብ በየአደባባዩ መጠቋቆምና መንሾካሾክ ከጀመረ ሰንብቷል። ንጉሥ መክሲሚያኖስ ልጁ ለአንድ አፍታ እንኳን ካጠገቡ እንድትለይ አይወድም። ስታለቅስ ቀርቶ ሲከፋት ማየት አይሻም። ሲወጣም ሆነ ሲገባ ስለ እርሷ ውበትና ሕይወት ይጨነቅላታል። ከእናቷ ይልቅ ስለ መብልና መጠጧ የሚያስብላት ራሱ ነው። ቬኔሲያ ካለች ለሰይጣን እንኳን ግዛት ይሰጠዋል። አንድ ቀን ልዕልት ቬኔሲያ በሮማ አደባባይ ሐር በተሸፈነው ሰረገላዋ ውስጥ እንደ ሰራተኛ ንብ በከበቧት ደንገጥሮቿ ታጅባ ስትጓዝ ግንዲላ የሮማ ወታደሮች አንዱን አዛውንት እያዳፉ ሲወስዱ ታየችና ሰረገላዋን አስቆመች። ደንገጥሮቿ ደነገጡ። ልዕልታቸውም እንባ ያዘሉ ዓይኖቿን ስትጠርግ አዩአት። ወዲያው በእግሯ ስር ተንበርክከው ምልጃ እንደሚጠይቅ ጸሎተኛ አንጋጠው እያዩአት
ምን ሆኑ እሜቴ?
የደንገጥሮቹ እመቤት ጠየቁ።
እነዚያን ወታደሮች ጥሪያቸው።
ቬኔሲያ ጣቷን እየተደበደቡ ወደሚሄዱት አዛውንትና ወደ ከበቧቸው ወታደሮች አመለከተች። የደንገጥሮቹ እመቤት ጠርሲዳ ይደበድቡ የነበሩትን ወታደሮች ሲያነጋግሩ የመሸበር ሁኔታ ታዩባቸው። ዱላቸውን ወደ ብብታቸው መልሰው አዛውንቱን ከያዘው ወታደር በቀር ሁሉም ወደ ሰረገላው መጡና ለጥ ብለው መሬት ከሳሙ በኋላ በተጠንቀቅ በልዕልት ቬኔሲያ ፊት ቆሙ።
እኒያን አዛውንት አምጧቸው።
ቬኔሲያ አዘዘቻቸው።
ክርስቲያን ናቸው።
መቶ አለቃው መለሰ።
ክርስቲያን ምንድን ነው?
ወደ እመቤት ጠርሲዳ ዞር ብላ ጠየቀቻቸው።
ኢየሱስ ክርስቶስ የተባለ አምላክ የሚያመልኩ ናቸው እሜቴ። ለምን ትደበድቧቸዋላችሁ ታዲያ?
ሲሰብክ አግኝተነው ነው።
መቶ አለቃው ተናገረ።
እስቲ አቅርቧቸው።
አዛውንቱን የያዘው ወታደር መሬት ለመሬት እየጎተተ ይዟቸው መጣ። ልዕልት ቬኔሲያ ፊት ሲደርስ ፈታቸው። አዛውንቱ ተነስተው ቆሙ። ይንቀጠቀጣሉ። ፊታቸው በደም ተሸፍኗል። ቀኝ እጃቸው ተሰብሯል። ቬኔሲያ አንጀቷ ተንሰፈሰፈ። ከልጅነቷ ጀምራ ይሄ ለሰው የማዘን ባህሪ ነበራት። ደንገጥሮቿ ይሄን ባህሪዋን ከእናቷ የወረሰችው ነው ይላሉ። እናቷ እንዲሁ ሆደ ባሻ ናት። ወታደሮቹ የልዕልቷን ፊት ሲመለከቱ ፍርሃት ወረራቸው። መክሲሚያኖስ ልጁ ይሄን ያለችውን ከመቀበል አይመለስም።
አባት ምን አድርገው ነው?
ቬኔሲያ ጠየቀቻቸው።
ለእኔ የሞተልኝንና ከሲኦል ባርነት ነጻ ያወጣኝን ጌታዬን በማመኔ ነው እሜቴ።
እኒያ ሰውዬ የሚናገሩት በሙሉ አልገባሽ አላት።
ሲኦል ጌታ ምንድን ናቸው? ማን ይባላሉ?
አባ ሄርማን።
ልቀቋቸው ይሄዱ። አስጠራዎታለሁ። የት ነው የሚኖሩት?
አባ ሄርማን አድራሻቸውን ከተናገሩ በኋላ የተሰበረ እጃቸውን ደግፈው በደም የተሸፈነ ፊታቸውን እየጠረጉ ወደ መንደሮች መሃል ገቡ። ከዓይኗ እስኪሰወሩ ድረስ ተከተለቻቸው። ከዚያች ሰዓት ጀምሮ የእኒያ ጎስቋላ አባት መልክ ተቀርጾባት ቀረ። ባሰበቻቸው ቁጥር እንባዋ ይመጣል። የተሰበረ እጃቸው፣ ደም የከበበው ፊታቸው ድቅን ይልባታል። በዚያ አሳዛኝ ፊታቸው መሃል ግን ደስተኝነታቸውን የሚያሳይ ፈገግታ ይነበብ ነበር። እመቤት ጠርሲዳ የቬኔሲያን የዚያን ቀን ገጠመኝ ካስተዋሉ በኋላ ስለ ክርስቶስ ለመንገር በሩ ተከፈተላቸው። እርሳቸው ለእልፍኙ የሚሆን ዕቃ የሚገዙ በመሆናቸው የንግድ ከተሞችን ሁሉ በየጊዜው ያዳርሱ ነበር። በዚህ ወቅትም በእነዚያ የክርስቲያኖች ጽናትና ሕይወት እንደተደነቁ ይኖሩ ነበር። በመጨረሻ ታዲያ በአንድ የመኳንንት የገበያ አዳራሽ ውስጥ ከአብሮ አደግ ጓደኛቸው ጋር ባለፈው ዓመት ተገናኙ። ጓደኛቸው ክርስቲያን ነበረችና በሚያስደስትና በሚያጓጓ ሁኔታ ስለ አዲሱ ኑሯ አጫወተቻቸው። በክርስቲያኖች ሕይወት የሚገኘውን ፍቅር፣ አንድነትና መተሳሰብ፣ ጽናትና ቆራጥነት እንዲገረሙበትና እንዲሳቡበት አደረገቻቸው። በተለይም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ፍቅር ሲል ስለደረሰበት መከራ ከተረከችላቸው በኋላ የሰማዕታትን ዜና አበሰረቻቸው። እመቤት ጠርሲዳ በንጉሥ መክሲሚያኖስ ግቢ ያለውን የራሳቸውን ሕይወትና በካታኮምብ ውስጥ ከምድር በታች የሚገኘውን የክርስቲያኖች ኑሮ አነጻጸሩት። መሽቆጥቆጥ፣ መደንገጥ፣ ለታይታ ብቻ መስራት፣ አንዱ አንዱን በዓይነ ቁራኛ መከታተል፣ መተማማት፣ ገላን በድብቅ ለመኳንንት መሸጥ የሚያስጠላና የውርደት ኑሮ በዚያ የተንጣለለ ግቢ እየኖሩ መሆኑን ተረዱት። ከዚህም በላይ ደግሞ ስለ ወዲያኛው ዓለም ባሰቡ ቁጥር ተስፋቸው እየመነመነባቸው መጣ። በዚህች ምድር የቀመሷት ስቃይ በወዲያኛውም እንዳይከተላቸው ያስባሉ። ስለዚህ እመቤት ጠርሲዳ ወደ ገበያ በሄዱ ቁጥር ዘመድ ጥየቃ ብለው እያመካኙ ወደ ክርስቲያኖች ቤት በድብቅ መገስገሳቸውን ካምና ጀምረው ተያይዘውታል። ያ በትረካ ብቻ የሰሙት ሕይወት እርሳቸውም ተካፈሉበት። ያጽናኗቸዋል፣ ይጸልዩላቸዋል። እዚያ የፍቅር ማህበር ደርሰው ሲመለሱ የመንፈስ ብርታትን፣ የአእምሮ ሰላምን ይጎናጸፋሉ። እመቤት ጠርሲዳ ልዕልት ቬኔሲያን በዚያ ገጠመኟ ተንተርሰው ስለ ክርስቲያኖች ሕይወት በሚተርኩበት ጊዜ ስቃያቸው፣ ረሃባቸው፣ ግን ደግሞ ጽናታቸው፣ ፍቅራቸው የአንዱ ሞት አንዱ ሊሞት የሚያደርገውን እሽቅድምድም ስትሰማ ያ ለዓይኗ ቅርብ የሆነ እንባዋ ይቀድማት ነበር። እመቤት ጠርሲዳ የልዕልቷን መመሰጥ ሲመለከቱ ስለ እርሳቸው ሕይወት አወሩላት።
ለዚህ ነው እመቤት ጠርሲዳ ምንም ነገር ቢመጣ አቦ የማይሸበሩት። አንድ ነገር በሆነ ቁጥር አባቴ እንኳን ሲረበሽ ሲያጽናኑ ትገረም ነበር። ደግሞ ለአገልጋዮች ሁሉ ሩህሩህ ኖት።
ልዕልት ቬኔሲያ የነገሯትንና የእርሳቸውን ባህሪ ታነጻጽርላቸው ጀመር።
እኒያ የተደበደቡት አዛውንት ታላቅ መምህር ናቸው። ለሰዎች ሁሉ የደህንነትን በር የከፈቱ ናቸው።
እመቤት ጠርሲዳ ያንን ገጠመኝ ሲያውጉ ልዕልት የተሰበረው እጃቸውና በደም የተሸፈነ ፊታቸው ታወሳት።
እመቤት ጠርሲዳ፣ ግን እኔ ክርስቲያን መሆን እችላለሁ?
ልዕልት ቬኔሲያ እንባዋን ጠራርጋ የጠየቀቻቸው ጥያቄ ነበር።
ትችያለሽ ልዕልት። ችግሩ በአባትሽ ቤት ያለውን ጣዖት አምልኮ ለማሸነፍ ያለሽ ጽናት ነው። እመቤት ጠርሲዳ፣ ኢየሱስ ክርስቶስ ደካሞችን ይረዳል አላሉኝም? ልክ ነሽ ልዕልት። ታዲያ እኔንስ አይረዳኝም ወይስ ልዕልት ነች ብሎ ይተወኛል? እግዚአብሔር ሰው አይመርጥም። ነገር ግን ቆራጥ ልብና ጽኑ እምነት ይጠይቃል። ይህንን እንዴት ነው የማገኘው? የወንጌል ትምህርት ስትማሪ፣ ስትጸልይ። ቆይ ማን ያስተምረኛል? ቆይ ማን ያስተምረኛል? እመቤት ጠርሲዳ፣ እንደርሱ ተደብቄ መሄድ አልችል።
እመቤት ጠርሲዳ ከዚያች ቀን ጀምሮ የክርስትናውን ሕይወት በደንብ ያስተምሯት ጀመር። የሐዋርያትን ገድል፣ የደጋግ እናቶችን ታሪክ በልቧ ጽላት ቀረጹላት። በተለይ ደግሞ ከሻሻቸው አምልጦ ግንባራቸው ላይ ያንቀላፋ የሚመስለውን ሽበት ወደ ጎን እየላጉ የእናትነት ለዛ ባለው ቅላጼያቸው ሲያውጓት ያላየችውን ሕይወት ያየችው የኖረችበት ያስመስሏታል። በቬኔሲያ እልፍኝ ውስጥ የሚያድሩት እመቤት ጠርሲዳ በመሆናቸው ሌሊት ሌሊት በድብቅ አዲሱን ኑሮ መኖር ጀመሩ። ይጸልያሉ፣ ያስተማሯትን መዝሙር በለሆሳስ ይዘምራሉ፣ መጽሐፍ ቅዱስን ያነባሉ። ልዕልት ቬኔሲያ ሁል ጊዜ የሚያሳስባት የአባቷ ሕይወት ነበር። ስለዚህ ጉዳይ ዳር ዳር ብላ በወሬ ወሬ የሰማች መስላ ብታነሳበት ፊቱ ሲቀያየር ተመለከተችውና ዝም አለች። በመሃል ሮማ የቆመውን የራሱ የአባቷን ሐውልት የሮማ ሕዝብ እንደ ሻሽ ተነጥፎ ሲሰግድለትና ሲሳለመው እየዋለ መክሲሚያኖስ ክርስቲያን ይሆናል ማለት ዘበት መሆኑን ተረዳችው። እርሷ ግን በክርስቲያንነቷ ጸናችበት። በንጉሥ መክሲሚያኖስ ግቢ ልዕልቷን ፍለጋ የሚያተሶትሱት መኳንንት እየበዙ መጡ። ይህችን እያደር እየፈካች እያበበች የምትሄደውን ጽጌረዳ ለመቅጠፍ የመክሲሚያኖስን ደጅ አጣበቡት። ንጉሡ ይፈልጋል የተባለው ነገር ሁሉ በመኳንንቱ ይጎተታል። የልዕልቷን ልብ ለመስለብ ከሩቅ ምስራቅ የመጡ ስጦታዎች፣ ውድና ብርቅ የሆኑ ልብሶች ይዥጎደጎዳሉ። ልዕልት ቬኔሲያ ግን የሚመጣላትን ሁሉ በእመቤት ጠርሲዳ እጅ ለክርስቲያኖች እየላከች
እንድጸና ጸልዩልኝ
ትላቸዋለች። በዚህ መካከል ግን የመክሲሚያኖስን ልብ ቀስፎ የሚይዝ ዜና ግቢ ውስጥ ደረሰ። የምስራቋ ሮማ ገዢ ቆስጠንጢኖስ ክርስቲያኖች በነጻነት እንዲኖሩ አወጀላቸው። ስለዚህም ከምድር በታች በስቃይ የነበሩት ሁሉ ወደ ቁስጥንጥንያ መገስገስ ጀምረዋል። አንዳንድ የጠረፍ መኳንንትም ክርስቲያን በመሆናቸው የምዕራባን ሮማ ግዛት አሳልፈው ሊሰጡ ነው እየተባለ መወራት ተጀመረ። የሮማ መኳንንት በንጉሱ ዙሪያ ከበው የሰሟቸውን ወሬዎች ሁሉ እያጋነኑ አስጨነቁት። ክርስቲያኖች ሁሉ ከቆስጠንጢኖስ ጋር ሆነው ሊወጉት የተዘጋጁ መሆኑን ጨምረው ጨማምረው አስደነገጡት። ይህ ወቅት ነበር መክሲሚያኖስ ጀግና የፈለገበት ጊዜ። ዝነኛው የጦር ሰው የቬኔሲያው ልዑል ማልኮስ የመክሲሚያኖስን ቀልብ መሳሙን እንዳረጋገጠ ከጎኑ አልጠፋም አለ። ስለ ውጊያው ዕቅድ፣ ስለ ወታደር ምልመላ፣ ስለ ስንቅ፣ ስለ ቆስጠንጢኖስ የጦር ስልት አብረው ሌሊት ሳይቀር ይወያያሉ፣ ያወጣሉ፣ ያወርዳሉ። በዚህም የተነሳ ልዑል ማልኮስ ቤተ መንግስት ከመዋል አልፎ ማደርም አመጣ። ንጉሥ መክሲሚያኖስ በፈረሰኛነቱና በጦረኛነቱ የሮማ ሕዝብ አንቱ የሚለውን ልዑል ቀኝ እጄ ነው እያለ ማውራት ከጀመረ ሰነበተ። በሚወጣባቸው አደባባዮች እንኳን ሳይቀር ከቀኙ የሚቆመው የቬነሱ ልዑል ማልኮስ ከሆነ ውሎ አደረ። የሮማ ሕዝብ ወደ መክሲሚያኖስ በተጠጋህ ቁጥር ወደ ጽጌረዳዋ ትጠጋለህ ያሉት የቅርብ ጊዜ ተረታቸው የሰራ ይመስላል። መክሲሚያኖስ አንድ ምሽት የጦሩን ሁኔታ ከልዑል ማልኮስ ጋር ሲነጋገር ከቆየ በኋላ
ዛሬ ራት ከልዕልት ቬኔሲያ ጋር ነው
ብሎ ወደ እልፍኝ ወሰደው። እመቤት ጠርሲዳ የንጉሱንና የልዑሉን መምጣት ሲሰሙ የግድግዳ ስዕሎቹን በሙሉ አውርደው ደበቋቸው።
እንደምን ዋልሽ ቬኔሲያዬ?
ንጉሥ መክሲሚያኖስ ነበር።
እንደምን ዋልክ አባዬ?
ደረቱ ላይ ተለጠፈችና ሳመችው።
ቬኔሲያን ታውቃታለህ ልዑል? በውበቷ ዝና መላውን ሮማ ስታጥለቀልቃት የንጉሴ ልጅ በመሆኗ ከምኮራባት በቀር አንተዋወቅም።
ልዑል ማልኮስ በዓይኑ አተኩሮ ማየት አቅቶት መሬት መሬት እያየ መለሰ።
በል ተዋወቃት። ልዕልት ቬኔሲያ የውቦች ሁሉ ቁንጮ ናት።
እጇን ስቦ ለልዑሉ ሰጠው። ልዑል ማልኮስ የእጁ መንቀጥቀጥ እንዳይታወቅበት እየተጠነቀቀ ጨበጣት። ከዚያች ሰዓት ጀምሮ ልዑል ማልኮስ ሐሳቡ ሁሉ ስለ ልዕልት ቬኔሲያ ሆነ። እርሷን አግብቶ በውበቷ የቬኒስ ከተማ በሰረገላው ሲሽከረከር ይታየው ጀመር። አንዳንድ ጊዜ ደግሞ በመክሲሚያኖስ ምትክ ንጉሠ ሮማ ሆኖ ልዕልት ቬኔሲያ በግቢ ውስጥ እንደ ፀሐይ ስታበራለት ይታየዋል። እመቤት ጠርሲዳ የልዑሉ ሁኔታ አላማራቸውም። የቬነስን ልዑል አሳምረው ያውቁታል። ውበትን ለመቅጠፍ የሚሽቀዳደም አያሌ የሮማ ቆንጆዎችን ውበት ያበላሸ መሆኑን ሰምተዋል። ንጉሥ መክሲሚያኖስ የቆስጠንጢኖስ ጦር ምዕራባዊ ግዛቱን ሰብሮ ገብቶ የተደበቁትን ክርስቲያኖች እያሰለፈ ሮማ ከመድረሱ በፊት ልዑል ማልኮስን የመሰለ ጀግና ድንበሩ ላይ ጠብቆ ድል እንዲያደርግለት ይፈልጋል። ልዑል ማልኮስ ደግሞ ያለምንም ነገር ድንበር ላይ አይቆምም። አመሉን ያውቀዋል። የዚህ ሰሞን ማንዣበብ ልዕልት ቬኔሲያን ፍለጋ መሆኑ ገብቶታል። ስለዚህ ትላንት ማታ ወደ ልዕልት እልፍኝ መጣና
ልዕልቴ፣ ልጅነቱ አይበቃም
ብሎ ፈገግ አለ።
እንዴት አባዬ?
ቬኔሲያ ልቧ ተሸበረ።
ይህንን ግቢ በሰርግሽ አድምቂዋ።
ሊወጣ የሚተናነቃትን እንባዋን በግድ ገታችው። አባቷ ለቬነሱ ልዑል ያጫት መሆኑን ጠርጥራለች። እመቤት ጠርሲዳ ደግሞ የልባቸውን ዘርግፈው ስለ ልዑል አጫወቷት። ልዕልት ቬኔሲያ ማልቀስ ጀመረች።
አይገባም ልዕልት፣ ኧረ አይገባም። ክርስቲያን ጽኑ ነው። እግዚአብሔር የልብሽን ሐዘን ያያል
ይሏት ነበር እመቤት ጠርሲዳ። ነገር ግን የሰርጉ ቀን በቀረበ ቁጥር የቬኔሲያ ሐዘን እየባሰ ሄደ። ያ ውበትም ደመና ውስጥ የሰረገች ጨረቃ መሰለ። ካልጋ አትወርድም፣ አሊያም ደግሞ በእመቤታችን ስዕል ፊት ተደፍታ ታለቅሳለች። እምባ ቀለቧ ሆነ። እየከሳች እየመነመነች መጣች።
እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ልጅ እንድሆን አትፈልግም? ለምን አሳልፈህ ትሰጠኛለህ?
ትላለች ዘወትር። እመቤት ጠርሲዳ የልዕልት ቬኔሲያን መታመም ሲያዩ ባለመድኃኒት ናቸው በማለት መክሲሚያኖስን አስፈቅደው አባ ሄርማንን ይዘዋቸው መጡ። አባ ሄርማን በመስቀላቸው ዳስሰው በመጽሐፍ ቅዱስ ቃል ያጽናኗት ነበር። የራሳቸውን ታሪክ ሲነግሯትም ጽናቷ ያይልባት ጀመር። አባ ሄርማን ከመጡ በኋላ ፊቷ እየታደሰ ተስፋዋ እየለመለመ መጣ። ጽናት ተሰማት። ንጉሥ መክሲሚያኖስም የባለመድኃኒቱን ውጤት ሲያይ በዚያው እንዲቆዩ ተማጸናቸው። ልዕልት ቬኔሲያ የተጠመቀችው በዚህ ወቅት ነበር። አባ ሄርማን በልዕልት ሕይወት ውስጥ የማይጠፋት ሰው ሆኑ። ከዚያች የመንገድ ላይ ገጠመኝ ጀምሮ ታስባቸው የነበሩት ጽኑ ሰው አጠገቧ ሆነው በደንብ አስተማሯት። ከመክሲሚያኖስ ይልቅ አባቷ የሚመስሏት እርሳቸው ነበሩ። ሕይወታቸው ራሱ ለእርሷ ትልቅ ትምህርት ቤት ነው። ጽናትና ቆራጥነትን ጨምሮላታል። እግዚአብሔርን ተስፋ ማድረግ አስተምሯታል። አባ ሄርማን የተፈቀደላቸውን ጊዜ ጨርሰው ተለዩዋት። የሰርጓ ቀንም እየደረሰ መጣ። የጥንቱ ሐዘንና ለቅሷ አገረሸባት። በተለይማ ልዑል ማልኮስን ባየችው ቁጥር ያንገሸግሻት ጀምሯል። በግቢ ውስጥ ደግሞ ድግሱ ቀልጧል። የቬነስ መንገዶችም ልዕልቷን ለመቀበል አሸብርቀዋል። የሮማ ሕዝብም የሰሞኑ ወሬው ይሄ ሆኗል። ሌሎች መኳንንት ደግሞ አኩርፈው ከግቢው ጠፍተዋል። ልዑል ማልኮስ ብቻ ይንጎራደዳል። እመቤት ጠርሲዳ የሚያደርጉት ጠፍቷቸዋል። የልዕልት ቬኔሲያ ሁኔታ እያሰጋቸው መጥቷል። በአንድ በኩል ልዑሉን ብታገባ ሕይወቷ ምን እንደሚሆን ያውቁታል። ለቬነስ ጣዖት መስገድ ይኖርባታል። ያም እንኳን ልዑል ማልኮስ ካልጠገባት ነው። አለበለዚያ እንደ ሌሎቹ ሴቶች አንድ ቤት ተወርውራ በሐዘን ተቆራምዳ ትሞታለች። የሮማ ነገስታት እንደው አይታመኑም፣ ይገለባበጣሉ። እመቤት ጠርሲዳ
ልዕልት፣ እውነቴን ነው የምልሽ፣ እመቤቴ ማርያም እዚህ ማጥ ውስጥ አትከትሽም
ይሏታል።
ምን ላድርግ እመቤት ጠርሲዳ፣ ትቼው ወደ መጣሁት ኃጢአት ተዘፍቄ ደግሞ ጌታዬን ላሳዝነው።
እንባዋ ይቀድማታል። ሌሎች ደንገጥሮች በውበቷ ስለተነካው ልዑል እያነሱ ያደንቁላታል፣ ስለ ዝናዋ ይተረኩላታል። በቆንጆዋ የቬነስ ከተማ እንዴት ደልቷት እንደምትኖር ያጫውቷታል። በዚህ ጊዜ
ባካችሁ ተውኝ፣ ሌላ ጨዋታ አምጡ
ብላ ትቆጣቸዋለች። በውበቷ በሀብቷና በልዕልትነቷ ከምታገኘው ክብርና ዝና ይልቅ ለቬኔሲያ ደስታዋ የክርስትና ሕይወቷ ነው። ከመክሲሚያኖስ ግቢ ለእርሷ የሚናፍቃት የምድር በታቹ በቅዱሳን አጽም የተሞላው ጨለማ ዋሻ ነው። የቬነስን ልዑል አግብታ ከምታገኘው ቅብጠት ይልቅ ደስታዋ ከክርስቲያኖች ጋር ሰማዕት ብትሆን ነበር። ከሮማ ዳንሰኞች የክርስቲያኖች ለቅሶ ይናፍቃታል ልዕልት ቬኔሲያ። በውበቷ የምትኮራበት ቢሆን ኖሮ የሮማ ጎበዛዝት እንደ ፍቅር አምላካቸው ቬነስ ሊሰግዱላት ደርሰው ነበር። በሀብቷ ብትተማመን ኖሮ መክሲሚያኖስ ያለ እርሷ ሌላ ወራሽ ባልኖረው ነበር። ልዕልትነቷ ቢያኩራት ኖሮ የሮማ መኳንንትን በግቢዋ ዙሪያ እንደ እንዝርት ባሽከረከረቻቸው ነበር። ግን ለእርሷ ይሄ ሁሉ አልነበረም የደስታዋ ምንጭ፣ የሐሴቷ መዲና። ክርስቲያንነቷ የእግዚአብሔር መሆኗ ነበር የሚያረካት፣ ልቧንም የሚያስፈነድቀው። የዕለት ተዕለት ምኞቷም የሐር ልብሶች መለዋወጥ ሳይሆን አባ ሄርማን የነገሯትን የክርስቲያኖችን የፍቅር ኑሮ መኖር፣ የክርስቶስን ሥጋና ደም መቀበል ነበር። ግን አባቷ የደገሰላት ኑሮ የዚህ ተቃራኒ የሰሜንና ደቡብ ያህል የተራራቀ በልቧ አስባው በአእምሯ ስላው የማታውቀው ነበር። ያ ቀን፣ ያ ለእርሷ የተረገመ ቀን፣ እምባና ሐዘን ያስከተለባት ቀን እየቀረበ እየተሳበ መጣ። እመቤት ጠርሲዳ ደግሞ የቬኔሲያን ፊት በተመለከቱ ቁጥር ልባቸው በሐዘን መድማት ጀምሯል። ምን ያደርጓት? የት አስገብተው ይደብቋት? ሮማ እንደሆነች የመክሲሚያኖስ ናት። እመቤት ጠርሲዳ ዕቃ ሊገዙ ወደ ገበያ በወጡ ጊዜ አባ ሄርማን ጋር ሰው ላኩባቸው። አባ ሄርማን መልካቸውን ቀይረው ወደ ሰረገላዋ መጡ። እመቤት ጠርሲዳ የዕቃ ክርክር የያዙ መስለው ስለ ሁኔታ ሁሉ ለአባ ሄርማን አጫወቷቸው።